ሰላም ተማሪዎች፣ እንደምን ቆይታችኋል? ዛሬ የምንመለከተው የሰባተኛ ክፍል ሂሳብ ትምህርት ስለ relations among set የሚለውን concept ነው ማለት ነው። ይህ የመጀመሪያ ምዕራፍ 1 ላይ የምናገኘውን part 1 ላይ ስለ ስብስብ እናወራለን ማለት ነው። በዚህ ስብስብ relations among sets ከሚለው ውስጥ ደግሞ equal set እንዴት አድርገን ለተማሪዎች ማስረዳት እንደምንችል እንዲሁም ደግሞ ስለ equal set ጽንሰ ሀሳቡን በዚህ ቪዲዮ በሚገባ ወደ እናንተ address ለማድረግ እሞክራለሁ ማለት ነው። ይህንን YouTube channel ደግሞ ሂሳብ ትምህርት በያለንበት ስፍራ ላይ ሆነን የምንማማርበት የ YouTube channel ኣችን ነው። ስለዚህ አብራችሁ ከኛ ጋር ለመቀጠል ይህን YouTube channel subscribe በማድረግ ቤተሰብ ሁኑ። እሺ፣ አብራችሁ ከኔ ጋር እንደምትሆኑ ተስፋ አደርጋለሁ። So በመግቢያ ላይ እንደነገርኳችሁ relations among sets ሲጀመር set የሚባለው ነገር ምን ማለት ነው? በእንግሊዘኛው set ካለ በኋላ sets የሚለው ምን ማለት ነው የሚለው እንመለከታለን። So sets ማለት ስብስብ እንደማለት ነው። ስብስብ እንለዋለን። ስብስብ ማለት የምን ስብስብ ሊሆን ይችላል የሚለው ደግሞ ሌላ ጥያቄ ሊያነሳ ይችላል ማለት ነው። ስብስብ የምንለው በአጠቃላይ ስለ set ሲያወራ set is well defined object ማለት፣ ያ ማለት በአንድ ስብስብ ውስጥ ትርጉም ሊኖረው የሚችል የአንድ ነገር ስብስብ እንደማለት ነው። ያው ትርጉሙን ለማንሳት ያህል ማለት ነው። ስለዚህ የነዚህን ስብስብ relationship ኣቸውን ስንመለከት equal set የሚባላል። ከነዚህ ከስብስቦች ውስጥ ደግሞ equal set የምንለው አለ። Equal set ማለት ምን ማለት ነው? በአማርኛ እኩል ስብስብ ወይም ደግሞ በአንድ ስብስብና በሌላ ስብስብ ውስጥ ሁለቱም ስብስቦች ውስጥ ያሉ element ኦች ወይም ደግሞ አባሎች እኩል ሲሆኑ equal set ብለን እንጠራቸዋለን ማለት ነው። አሁን ከዚህ ቪዲዮ አንጻር ማለት ነው definition ኑ ምንድን ነው የሚለው ወይም ደግሞ ከመጽሐፋችን ላይ ምንድን ነው የሚለው እንመለከታለን። Two non empty sets A and B፣ ሁለት በውስጣቸው አባል የያዙ ወይም element የያዙ ሁለት ስብስቦች፣ እነዚህ ሁለቱም ስብስቦች said to be equal ወይም ደግሞ እኩል ናቸው ለማለት if and only if they have the same elements የሚለውን ትርጉም ያስይዘዋል ማለት ነው። ይህ ማለት ደግሞ ምን ማለት ነው? ቅድም በመግቢያ ላይ እንደነገርኳችሁ እነዚህ ሁለቱም ስብስቦች ስብስብ A እና ስብስብ B ወይም ደግሞ set A እና set B ሁለቱም ስብስቦች እኩል ስብስብ ናቸው ወይም ደግሞ equal sets ለመባል በሁለቱም ስብስቦች ውስጥ ያሉ element ኦች ወይም ደግሞ አባሎች እኩል መሆን አለባቸው። እኩል መሆን አለባቸው ማለት ምን ማለት ነው? በመጠንም እንዲሁም ደግሞ በአይነትም ተመሳሳይ መሆን አለባቸው። ለምሳሌ እያንዳንዷ ነገር በምሳሌ እየጻፍን ብንረዳ ነው የሚሻለው። So ለምሳሌ let በአንድ ስብስብ A ውስጥ ያሉ አባላት ለምሳሌ አንድ ቁጥር አለ፣ ሁለት ቁጥርና ሶስት ቁጥር ካሉ በተመሳሳይ መልኩ ደግሞ ከዚህኛው ስብስብ ጋራ አንድ ስብስብ እኩል ስብስብ ነው ወይም ደግሞ equal set ብለን ለመጥራት ሌላኛው ስብስብ and set B, let set B 1 1 2 3 ከሆነ እነዚህ ሁለቱም ስብስቦች እኩል ስብስብ ናቸው ማለት ነው። ምክንያቱም በእነዚህ በሁለቱም ስብስቦች መካከል ያሉት ቁጥሮች ወይም በሁለቱም ስብስቦች መሃል ለምሳሌ ስብስብ A ወይም set A በውስጡ የያዛቸው element ብዛት ሶስት ሲሆኑ እነዛም element ኦች አንድ፣ ሁለት፣ ሶስት ነው። ሌላኛው ደግሞ ስብስብ B ወይም set B በውስጡ የያዛቸው element ኦች ወይም ደግሞ elements in set B 1 1 2 3። እዚህ ጋር እንደምናየው አንድ ቁጥርን ተደጋገመ። ቢደጋገምም ነገር ግን በውስጡ ያለው element አንድ፣ ሁለት፣ ሶስት ብቻ ናቸው። ሌላ ከአንድ፣ ከሁለት እስከ ሶስት ባሉ ቁጥሮች መካከል ሌላ የተጨመረ ቁጥር የለም ማለት ነው። ስለዚህ እነዚህ ሁለቱም ስብስቦች ስብስብ A እና ስብስብ B ሁለቱም ስብስቦች እኩል ናቸው። So set A and set B are equal set ብለን እንነግራቸዋለን ለተማሪዎች ማለት ነው። ስለዚህ አሁን እኛ እንዴት አድርገን ነው እኩል መሆናቸውን ደግሞ የምንገልጸው? If the two sets are equal, then set A is equals to set B. This one is True፣ እውነት ነው ማለት ነው። ስለዚህ እነዚህ ሁለቱም ስብስቦች ስብስብ A እና ስብስብ B በውስጣቸው ያለውን element ተመሳሳይ ነገር ከሆነ እነዚህ ሁለቱም ስብስቦች ምን እንላቸዋለን ማለት ነው? The two sets are equal ወይም ደግሞ equal set ብለን እንጠራቸዋለን ማለት ነው። ስለዚህ በዚህ ምሳሌ መሰረት ሌላ ደግሞ equal set ያልሆነ ወይም ደግሞ ይሄንን አረፍተ ነገር የሚቃረን ሌላ ስብስብ መውሰድ እንችላለን። ለምሳሌ ስብስብ A እና ስብስብ B የሚባሉ ሁለት ስብስቦች ቢኖሩን ወይም set A and set B የተባሉ ቢኖሩን እንበልና በስብስብ B ውስጥ ወይም in set B ያሉ element ኦች let's say A, B and C እነዚህ ስብስብ ውስጥ ቢካተቱ ሁለቱም ስብስቦች እኩል አይደሉም ማለት ነው። ስለዚህ set A and set B's are not equal ብለን እናስረዳቸዋለን ለተማሪዎች ማለት ነው። ምክንያቱም ደግሞ እኩል ያልሆኑበት ዋነኛ ምክንያታቸው በሁለቱም ስብስቦች በስብስብ A ውስጥ ያሉ element ኦች ቁጥር ናቸው፣ አንድ፣ ሁለት፣ ሶስት ሲሆኑ በስብስብ B ውስጥ ደግሞ ያሉ element ወይም ደግሞ አባሎች ደግሞ ፊደል ናቸው፣ A, B, C ናቸው። ስለዚህ እነዚህ ሁለቱም ስብስቦች እኩል ስብስብ ሊሆኑ አይችሉም። So they are not equal set ብለን እንጠራቸዋለን። So በምልክት ደግሞ set A is not equal to set B ብለን እንደዚህ አድርገን እንገልጸዋለን። So this statement is true because ሁለቱም ስብስቦች እኩል ስላልሆኑ ማለት ነው። በዚህ ቪዲዮ ይህን አቅርቤላችኋለሁ። በቀጣይ ደግሞ ሌላኛው relationship among set የሚለውን ስለ equivalent set የምናወራ ይሆናል ማለት ነው። ስለ equivalent set ምን ማለት እንደሆነ እንዲሁም ደግሞ ተማሪዎች እንዴት መረዳት እንዳለባችሁ በቀጣይ ቪዲዮ አቀርብላችኋለሁ ማለት ነው። ለቤቱ አዲስ ከሆናችሁ ቪዲዮ ደግሞ ከጠቀማችሁ ለሌሎቹ share አድርጉላቸው። በቀጣይ ቪዲዮ እስከምንገናኝ ሁላችሁም ቸር ሰንብቱ። እወዳችኋለሁ።